بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين. لله تعالى. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬም ኢንሻአላህ ስለ አኺራን ስለ መተዋወስ ትንሽ ደርስ ይዘን ቀርበናል። ለአኺራ እንደሚታወቀው ስንቅ ያስፈልገዋል። አላሁ ተዓላ በቁርአን ምንድን ነው የሚለን? ወመን አራደ አልአኺረተ ወሰዓ ለሃ ሰዕየሃ ወሁወ ሙእሚኑን ፈኡላኢከ ካነ ሰዕዩሁም መሽኩራ ይለናል። ይህ ብሎ ማለት ምንድን ነው? እነኛ ምእመናኖች ይላል በአኺራ ያመኑና ለአኺራ ያኒ ወደማይቀረው ዓለም መሄዳችን አይቀርምና ለአኺራ ስንቅ የሚያዘጋጁ ሰዎች፣ እነኛ ሰዎች ነገ በአኺራ ምን ይሆናሉ? ከነ ሰዕዩሁም መሽኩራ፣ ምስጉኖች ይሆንበታል፣ ወይም በዛ በሰሩት ባዘጋጁት ስንቅ ላይ ይደሰታሉ፣ ጥሩ ጀዛን አላሁ ስብሓነሁ ወተዓላ ይሰጣቸዋል በማለት ጠቅሷቸዋል ማለት ነው። ይህ ብሎ ማለት ምንድን ነው? አላሁ ተዓላ እነኚህ ምእመናኖች ለአኺራቸው ስንቅ ያዘጋጁ ወይም አኺራ አለብን፣ እንሞታለን፣ ወደማይቀረው ዓለም መጓዛችን አይቀርምና ስንቅ ያስፈልገዋል ብለው ስንቃቸውን የሚያዘጋጁ ሰዎች ነገ በአኺራ በዛ ስንቃቸው እንደሚደሰቱ ያንን ነው አላህ ስብሓነሁ ወተዓላ የጠቀሰልን ማለት ነው። በዚች ዓለም ላይ አላህ ስብሓነሁ ወተዓላ ብዙ አጋጣሚዎችን ይፈጥርልናል። ብዙ አጋጣሚዎች አሉን። አላህ ስብሓነሁ ወተዓላ ጤናን በሚሰጥብን ጊዜ አለ፣ ገንዘብ የምናገኝበት ጊዜ አለ። እነኚህ ጥሩ አጋጣሚዎች ናቸው። ይህንን ማን ነው ለአኺራው ስንቅ እንዲሆንለት የሚያዘጋጀው ማለት ነው? አላሁ ተዓላ ይህንን ሲናገር ምን ይለናል? ወላ ተንሳ ነሲበከ ሚነ ዱንያ፣ በአዱኛ ላይ የምሰጣችሁን እድሎች የምታገኙትን እድል ተጠቀሙበት ይለናል። በጤናችን አላህ ስብሓነሁ ወተዓላ በሰጠን ጤናችን ተጠቅመን ለአኺራችን ስንቃችንን ማዘጋጀት አለብን ማለት ነው። ጤናማ በሆንበት ሰዓት ላይ ሰላቱል ሌይል መስገድ ሊሆን ይችላል፣ ሌሎች ሌሎች ኸይራቶችም ሊሆን ይችላል፣ መስራት አለብን። እንዲሁም አላህ ስብሓነሁ ወተዓላ ገንዘብ ይሰጠናል። ስናገኝ ወዲያውኑ ወደ አኺራ ስንቅ መቀየር ማለት ነው። ይህንን እድላችሁን ተጠቀሙ ይለናል አላህ ስብሓነሁ ወተዓላ። ለአኺራቸው ስንቅ ባዘጋጁትና ባገኙት እድል ከተጠቀሙት ምእመናን ውስጥ ትምህርት ልትሰጠን የምትችለው ወይም ምሳሌ ልትሆነን የምትችለውን እንስት ብንጠቅስ፣ ለምሳሌ ነፊሳ የነቢያችን ዓለይሂ ሰላቱ ወሰላም የልጅ ልጅ የሆነችዋ ምን ነበር ስታደርግ የነበረችው? ሐታ እቤቷ ውስጥ ማለት ነው፣ ግቢዋ ውስጥ ቀብሯን ቆፍራ ያ ቀብር ውስጥ ወደ 6000 ጊዜ ቁርአን ኸትም አድርጋበታለች ማለት ነው። እንዲሁም አላሁ ስብሓነሁ ወተዓላ በጣም ርዝቅ የሰጣት ነበረች። በጣም ሀብታም ነጋዴ ነበረች። ያንን እድል ተጠቅማበታለች። ሰደቃ በማውጣት እንዲሁም ሌሎች ሌሎች ኸይራቶችን ዑለማዎችን በመርዳት፣ ለምሳሌ ለኢማሙ ሻፊዒ ነፈቃቸውን ትሸፍን የነበረችና ኢማሙ ሻፊዒ ሙሉ ሰዓታቸውን ኡማውን በዕልም ላይ ኺድማ ላይ እንዲኖሩ አድርጋለች ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ የሚረዝቀንን እድሎች ተጠቅመን ለአኺራችን ስንቃችንን ማዘጋጀት ይኖርብናል ማለት ነው። እንደዚሁም ሳቢት አልቡናኒ የተባለው ሰሓቢ ምንድን ነበር የሚያደርገው? እሾሃማ የሆኑ ተክሎች ጎን ነበር የሚቀመጠው። እዛ ቦታ ተቀምጦ ማረፍ ሲፈልግ እዛ ቦታ ነው የሚያርፈው። ተነስቶ ሰላት ብዙ ሰላቶችን ይሰግድ ነበር። ትንሽ በሚያርፍበት ሰዓት ላይ እንቅልፍ ሲወስደው ያ እሾሁ ሲወጋው ቶሎ ብድግ ብሎ ተነስቶ ወደ ሰላቱ ይገባ ነበረ ማለት ነው። በዚህ አይነት ራሱን እያስገደደ ለአኺራው ስንቁን ያዘጋጅ ነበር። ታዲያ ሲሞት ምንድን ነበር የተፈጠረው? ወደ ለሕድ ውስጥ በሚያስገቡበት ሰዓት ላይ ለቢናዎቹን ልክ እንደ ድንጋይ ማለት ነው፣ ለሕዱን ለመዝጋት ካዘጋጁ በኋላና ዘግተው ልክ ሊወጡ ሲሉ አንዷ በምትወድቅበት ሰዓት ላይ ያንን ያዘጋጀው የቀበረው ሰው ተመልሶ ገብቶ ያቺን ለቢና ወይም እንደ ብሉኪት የምትመስል ነገር ናት በጭቃ የሚሰራው፣ ያቺን ለመመለስ ጎንበስ በሚልበት ሰዓት ላይ ሳቢት አልቡናኒይም በምን አይነት ሁኔታ ነው ያያቸው? ያ ሞተው የተቀበሩት ማለት ነው።
ተነስተው ሶላት ሲሰግዱ ታይተዋል ማለት ነው። ይህንን አይነት የሚገርም አይነት ነገር ነዒመል ቀብርን ሰጥቷቸው ነበረ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ የሚሰጠንን ጤንነት፣ ገንዘብ የመሳሰሉ ኸይራቶችን እድሎቻችንን ተጠቅመን ለአኺራችን ማዘጋጀት አለብን ማለት ነው። ነቢያችንም ምን አሉ ዓለይሂ ሰላቱ ወሰላም? አልከይሱ መን ዳነ ነፍሰሁ ወዓሚለ ሊማ ባዕደህ አሉ። እውነት ፈጢን ብሎ ማለት የአኺራውን ጉዳይ ያቃል ወይም የሚጠቅመውን ያቃል የሚባል ሰው ማነው አሉ? ነገ አኺራ አለብኝ፣ ሞት አለብኝ ብሎ በአዱኛ ላይ እያለ ስንቁን በጊዜ ያዘጋጀ ሰው ነው እውነት የሚጠቅመውን የሚያውቅ ሰው ብለዋል። ስለዚህ በአዱኛ ላይ እያለን እድላችንን ተጠቅመን ለአኺራችን ስንቃችንን ማዘጋጀት ይኖርብናል። ለዛሬው የነበረን ደርሳችን በዚሁ አጠናቀናል። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።